ሌላ አለ እንዴ? ይህ ሁሉ ውሸት እኮ ነው። አላህ ፈጥሮት እኮ ነው። ተመልከት፣ በአንተ እንደ ፍጡር አላህ እንደ ፈጣሪ ያለውን የሚያስፈራ ግንኙነት የትም ማምለጫ የለህም፣ ማምለጫ የለህም። ወላ በዱንያ ወላ በአኼራ። አንተ የምትፈራ ይሄ ሰው ነው። ይሄ እኮ እንዳንተ ሰው ነው፣ ውሸቱን ነው። እያየ ነው አይደለም እንደ ሲገለባበት ሁኔታው ኃይል ማን ሲጠቅም አየን? ሐቅ ነው ሰዎችን የሚጠቅመው አልሐቅ። በል ለአደም وإذ قلنا للملائكة اسجدوا لآدم። ይህን ልብ ትላላችሁ። ይህን ነገር ለምን አሰገደ? ወአላህ የምተን ولقد خلقناكم ثم صورناكم ثم قلنا للملائكة اسجدوا لآدم فسجدوا إلا إبليس لم يكن من الساجدين። አሁን የምንከተለው ኢብሊስ ነው። ያ እንትን ያለ አላህ ፊት ቆሟል። لئن أخرتني إلى يوم القيامة لأحتنكن ذريته إلا قليل። ሰው በሙሉ አሁን ያንን አላህ ፊት ቆሞ የገባውን ቃል እያስፈጸመ ነው። አላህ ሊያስታውስን የሚፈልገው ነገር አለ። በግልጽ ይነግርሃል። يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم مثلا ثم يوم القيامة የሚድኑት ምን አይነት ሰዎች ናቸው? መጀመሪያ አምናሃል። ካመንክ በአኼራ ታምናለህ። በአኼራ ላይ ጀነት ጀሀነም አለ። ከጀነት በፊት ጀሀነም አለ። በጀሀነም ላይ ስራጥ አለ። ከዚህ በፊት ሚዛን አለ፣ ሂሳብ አለ። ከጀሀነም በፊት ያለው ጊዜ አንድ ቀን ነው። የዚህ universe ጊዜ መዝጊያ ማለት ነው። يوم الآخر። ከዛ በኋላ ቀን የለም። እና كيف نكون يوم القيامة? አላህ ፍሩ ነው ያለው። ቁጭ ብለህ መፍራት አለብህ። ራስህ ጋር ቁጭ ማለት አለብህ። ሰው ጋር ዝም ብለህ ሁልጊዜ አትቀላቀል። ወጣ ብለህ በተለይ ከዒሻ በኋላ ለምሳሌ ቁጭ ብለህ ያው በሚስቶቻችን ቶሎ ይተኙ ቀረት ብለህ አንተ ትንሽ እስኪ ቁጭ በልና መብራቱን አጥፍተህ እሰብ። ህይወትህ አልፎ ትልቅ የሚጠብቅ ጨለማ አለ። ህይወትህ ከህይወት በኋላ ምንድን ነው ያ ጨለማ? ሞት አይደለም፣ የሞት ጨለማ። ጠይብ ከይፈ የትም ዛሊክ፣ እንዴት ነው አሁን የሚሆን ከአላህ ጋር ያለን ግንኙነት? ነቢዩ ሰለላሁ ዐለይሂ ወሰለም የተላከ ለዛ ነው። ቁርአን የወረደው ለዛ ነው። ሀዘል ኪታብ እንደ መግቢያ ግን ምን ልስጠህ? ይህን ቁርአን ወጃሂድሁም ብሂ አይ ቢልቁርአን ጀሃዳን ከቢራ የተባለ ቁርአን ብቻ ነው። በቁርአን አሁን እኛ ችግራችን ይሄ ነው። አላቀረብነውም ለሰው ዲናችንን አላቀረብንም። ከሰው ጋር ግንኙነት ሙስሊም ማንኛውም ሰው ሲያገኝ ሁልጊዜ ምላሱ ላይ ያለው የአላህ ቃል ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ቃል ነው፣ ኢስላም ነው፣ ሪሳላ ነው፣ ይሄ ህይወቴ ነው፣ ጉዳዬ ነው፣ ሌላ ጉዳይ የለኝም። በተለይ አሁን ትኩረት የምሰጠው ቁርአን ላይ ነው። አስቀድሞ ስላመጣው ይሄ ምክንያቱም ቁርአን በሙሉ በአላህ ስልጣን ነው የሚሰራ ውስጥ ገብቶ፣ ሶላት ግን በአንተ ነው። ያለ ሁሹ ከሰገድኩ አይጠቅምህም። قد أفلح المؤمنون الذين هم في صلاتهم